ይስጥልን ውድ የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎችን አደርሳችኋለሁ። በቅድሚያም ዋና ዋናዎቹን። ፊልድ ማርሻል ብርሃኑ ጁላ በጣሊያን ወታደራዊ ተቋማትን ጎበኙ። የማዕከላዊ ሸዋ ኮማንድ ፖስት በሰሜን ሸዋ ዞን ደብረ ብርሃን ከተማ በሰላምና ጸጥታ ጉዳዮች ዙሪያ ተወያየ። የማዕከላዊ ዕዝ ከፍተኛ አመራሮች በወቅታዊ ሀገራዊ ጉዳይ ዙሪያ ውይይት አካሄዱ። እኚህንና ሌሎች መረጃዎችን በዝርዝር እንመለከታለን። አብራችሁን ቆዩ። ፊልድ ማርሻል ብርሃኑ ጁላ በጣሊያን ወታደራዊ ተቋማትን ጎበኙ። በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራው የኢትዮጵያ መከላከያ ሰራዊት ልዑክ በጣሊያን የተለያዩ የወታደራዊ ኢንዱስትሪ ቴክኖሎጂ ተቋማትን ጎብኝተዋል። በጣሊያን የምድር ኃይልና አየር ኃይል ስር በሚገኙ የተለያዩ ወታደራዊ ተቋማትን የጎበኙት ፊልድ ማርሻል ብርሃኑ ጁላ በሁለቱ ወገኖች መካከል ባለው የወታደራዊ ትብብሮች መሰረት የልምድ ልውውጥ ለማድረግ የተደረገው ጉብኝት ጠቀሜታው የጎላ መሆኑን ገልጸዋል። ከተቋማቱ የስራ ኃላፊዎች ጋር በተደረገው ውይይትም የጣሊያን የዘርፉን የቴክኖሎጂ ደረጃ መረዳት መቻሉ የተገለጸ ሲሆን፣ በሁለቱ ሀገራት መሰል ተቋማት መካከል ያለውን ትብብር ይበልጥ ለማጠናከር ከመግባባት ላይ መደረሱም ተገልጿል። በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራው የኢትዮጵያ መከላከያ ሰራዊት ልዑክ ከጣሊያን በኩል በተደረገለት ግብዣ መሰረት ጉብኝት እያደረገ ሲሆን፣ የሀገራቱ ፖለቲካዊ፣ ማህበራዊና ወታደራዊ ግንኙነቶች ይበልጥ እየጎለበተ ይገኛል። የማዕከላዊ ሸዋ ኮማንድ ፖስት በሰሜን ሸዋ ዞን ደብረ ብርሃን ከተማ በሰላምና ጸጥታ ጉዳዮች ዙሪያ ተወያየ። በውይይቱ ላይ የሰራዊቱ አመራሮችን ጨምሮ የዞንና የወረዳ አመራሮች፣ የከተማ አስተዳደሮች፣ የጸጥታ ኃይሎች የተሳተፉ ሲሆን፣ የዞኑ አስተዳዳሪ አቶ መካሽ አለማየሁ ስለ ዞኑ ሁኔታ እንዲሁም የደብረ ብርሃን ከተማ ተቀዳሚ ከንቲባ በድሉ ብሸት ስለ ከተማው አጠቃላይ አሁናዊ የሰላምና ጸጥታ ሁኔታ ለኮማንድ ፖስቱ ገለጻ አቅርበዋል። ውይይቱን የመሩት የኮማንዶና አየር ወለድ እዝ አዛዥና የማዕከላዊ ሸዋ ኮማንድ ፖስት ዋና ሰብሳቢ ሌተናል ጀነራል ሹማ አብዴታ ለዞኑ ሕዝብ ሰላም ሰራዊቱ ሌት ተቀን ያለ ረፍት በሰራው ስራና በህዝቡና በዞኑ አመራር ድጋፍ በሌሎች የጸጥታ ኃይሎችም ተሳትፎ የተሻለ ውጤት መመዝገቡን ገልጸዋል። አሁን ላይ የተገኘውን ሰላም ዘላቂ ለማድረግ ሁላችንም ከትላንት በላቀ ደረጃ እጅ ለእጅ ተያይዘን መስራት ይጠበቅብናል ሲሉም አስገንዝበዋል። ሌተናል ጀነራል ሹማ አብዴታ በህዝብ ሰላም፣ ንብረትና ህይወት ላይ የዘመተው ጽንፈኛው ኃይል በተገቢው መንገድ በመቀጥቀጡ ከሰራዊታችንና ከጸጥታ ኃይሎች ፊት የሚቆምበት አቅም አጥቶ የተበተነ መሆኑን ገልጸዋል። ሌሎች የጸጥታ ኃይሎችና ሲቪል አመራሮች ከሰራዊቱ ጋር ተጣምረው በአጭር ጊዜ ውስጥ ይህንን ኃይል ሙሉ በሙሉ ከዞኑ በማጥፋት ለሰላም ናፋቂው ህዝብ የተሟላ ሰላም ማረጋገጥ አለብን ሲሉም አሳስበዋል። የውይይቱ ተሳታፊዎች በበኩላቸው በሰራዊቱ ከፍተኛ መስዋዕትነት በተገኘው ሰላም አሁን ለገበሬው ማዳበሪያ የተሰራጨና በዞኑ የልማት ስራዎች መቀጠላቸውን ተናግረዋል። የአማራን ህዝብ እየዘረፈና እየገደለ የአማራ ነጻ አውጭ ነኝ ባይ የደም ፖለቲካ ነጋዴ የሆነው ጽንፈኛው ኃይል ተዳክሞ ምላሱ ብቻ እንደቀረ አውስተው ሁሌም ከሰራዊቱ ጎን በመሆን የቀረውን ኃይል በመመንጠር የዞናቸውን ሰላም ለማረጋገጥ ቁርጠኛ መሆናቸውንም ገልጸዋል። የማዕከላዊ ዕዝ ከፍተኛ አመራሮች በወቅታዊ ሀገራዊ ጉዳይ ላይ ውይይት አካሄዱ። የማዕከላዊ ዕዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ በአሁኑ ሰዓት ማዕከላዊ ዕዝ በተሰማራባቸው ዞኖች ውስጥ የሚንቀሳቀሱ የአሸባሪው የሸኔ ቡድን ታጣቂዎችን በአጭር ጊዜ ውስጥ በመደምሰስ ለሕዝቦች ሰላምና ልማት ስጋት የማይሆንበት ደረጃ ላይ የማድረስ ስራ በሰፊው እየተሰራ መሆኑን ገልጸዋል። ሌተናል ጀነራል ዘውዱ በላይ ከእዙ ከፍተኛ አመራሮች ጋር ባደረጉት ውይይት አገራችን በአሁኑ ወቅት የተያዙ የልማት እቅዶችን ከግብ ለማድረስ የጸረ ሰላምና የጸረ ልማት ኃይሎችን እኩይ ሴራ በማምከን ሰራዊቱ የተሰጠውን ህገ መንግስታዊ ተልዕኮ በብቃት በመወጣት ባለፉት ጊዜያት ውጤት ማምጣቱን ተናግረዋል። የእዙ ሰራዊት በተሰማራበት የግዳጅ ቀጠና በአሸባሪው ሸኔ ቡድን ላይ በርካታ ድሎችን አግኝቷል። የሸኔ ታጣቂዎችንም ደምስሷል። ጠላት ላይ ከፍተኛ ሞራላዊና ሰብአዊ ኪሳራም አድርሷል ሲሉ ተናግረዋል። የውይይቱ ተሳታፊ ከፍተኛ አመራሮችም ሰራዊቱ በቁርጠኝነትና በጀግንነት ተልዕኮን የመወጣት ብቃቱን ወደ ላቀ ደረጃ አድርሷል ሲሉ ገልጸዋል። የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ለአካባቢው ማህበረሰብ አገልግሎት የሚውል የቧንቧ ውሃ አስገንብቶ አስረከበ። በርክክብ ስነ ስርዓቱ ላይ የተገኙት የማሰልጠኛ ትምህርት ቤቱ የሰራዊት ስነ ልቦና ግንባታ ቡድን መሪ ተወካይ ሻለቃ በላይ ህሩ የአካባቢው ማህበረሰብ ከማሰልጠኛ ትምህርት ቤቱ ጋር ጥብቅ ቁርኝት ያለውና መልካም ዝምድና ያለው መሆኑን ጠቁመው ሰራዊታችን ከህዝብ አብራክ የተገኘ በመሆኑ ድጋፉን ማበርከቱን ገልጸዋል። የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ህዝባዊነቱን እያረጋገጠ የመጣና ይህንን ተግባሩንም አጠናክሮ መቀጠሉን የጠቆሙት ሻለቃ በላይ ህሩ ወደፊትም የአካባቢው ማህበረሰብ ችግርን የመቅረፍ ጥረቱን አጠናክሮ እንደሚቀጥል አብራርተዋል። ድጋፉን የተረከቡት የሰርካማ ከተማ ከንቲባ አቶ ኑረድን አብዱረማን የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት የመከላከያ ሰራዊታችንን ህዝባዊ ባህሪ የሚያረጋግጥ ተግባር ማከናወኑን ጠቁመው የአካባቢው ማህበረሰብ ትልቅ ችግር መቅረፉን ተናግረዋል። አቶ ኑረድን ማሰልጠኛ ትምህርት ቤቱ የአካባቢው ማህበረሰብ የዘመናት ችግር ሆኖ የዘለቀውን የንጹህ መጠጥ ውሃ ችግርን ለመቅረፍ ያበረከተው አስተዋጽኦ ከትውልድ ወደ ትውልድ ሲወሳ የሚኖር ታላቅ ታሪክ እንደሆነም አብራርተዋል። በርክክብ ስነ ስርዓቱ ከተገኙት የአካባቢው ነዋሪዎች መካከል አቶ ማዲ ሼህ አብዱላሂና ወይዘሮ ሸምሲ ኢብሮ በሰጡት አስተያየት ማሰልጠኛ ትምህርት ቤቱ ለበርካታ ዓመታት ሲደግፋቸውና ህዝባዊነቱን ሲያስመሰክር የመጣ መሆኑን አውስተው የተደረገላቸው ድጋፍም የረጅም ጊዜ ህልማቸውን ያሳካ በመሆኑ ደስተኛ መሆናቸውን ገልጸዋል። ውድ የኢፌድሪ መከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ቻናላችንን share፣ subscribe እና like በማድረግ ቤተሰብ እንዲሆኑ ጋብዘናችኋል። በያላችሁበት ሰናይ ጊዜ።